አንድ ሱስ በጣም አስቸግሮኛል። ነጋ ጠባ እሱ ላይ ነው በቃ። ምንም እኮ መፋተት አልቻልኩም። በጸበል እንኳን ሊወጣልኝ አልቻለም ወገን። ውይ ምናልባት እስቲ የእናንተን ምክር ሰምቼ ከዚህ ነገር መመለስ ከሆነ። ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? መረዳዳት ሀሳብን ከማካፈል ይጀምራል። ዛሬ እስቲ በሱስ ዙሪያ እናውራ። በጣም ያስቸገረኝ ሱስ አለ፣ ለዘመናት አብሮኝ የከረመ ሱስ። ስለ እሱ ሱስ ነው የምናወራው። እስቲ እናንተስ ምን አይነት ሱስ ነው ያለባችሁ ለመሆኑ? እስቲ እውነት እውነቱን ዛሬ እናፍርጠው። ሰፍ ብለሽ እየጠበቅሽ ነው አዳሜ፣ የዛ ነገር ሱስ ይሆናል ምናምን ብላችሁ። በዚህ እድሜ አይከብድም እንዴ እሱ ነገር ሱሰኛ መሆን? ይከብዳል ወገን፣ ከብደኛል እኔ በራሴ። እና ስለ የትኛው ሱስ ነው የምታወራን የምትሉኝ ካላችሁ ስለ ንባብ ሱስ ነው ማውራችሁ ዛሬ። በነገራችን ላይ ስለ መጽሐፍ ማንበብ ዙሪያ ብዙ ቪዲዮ ለመስራት ሞክሬ አልተሳካልኝም። ግን ከሰሞኑ ህይወት አምሳሉ የተባለች ልጅ ቲክቶክ ላይ tag አደረገችኝ፣ ይህም ቪዲዮ ሰርታ ማለት ነው።
ዛሬ አንድ challenge ይዤላችሁ መጥቻለሁ። ቻሌንጁ መጽሐፍ የማንበብ challenge ነው። እኔ በጣም የወደድኩት መጽሐፍ አለ፣ የዲያብሎስ ውጊያዎች ይላል። የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ሺኖዳ ቅዱስነታቸው እንደጻፉት እንድታነቡት ጠቁማችኋለሁ። እናንተ የወደዳችሁት ህይወታችን ይለውጣል ብላችሁ የምታስቡት መጽሐፍ ካለ challenge ኡን accept ማድረግ ትችላላችሁ። በዚህ quarantine time ይሄን መስራት አሪፍ ነገር ነው ብዬ ስላሰብኩኝ ነው። አመሰግናለሁ።
ህይወት አምሳሉ ከልብ አመሰግናለሁ። ባለሽበት ሰላምሽ ይብዛልኝ። ዘለቅ ብለን እስቲ መጽሐፍ ማንበብ ላይ ያለኝን ልምድ እናውራ። ሻይን ይዣለሁ። ሻያችሁን ያዙ። ትንሽ የሆድ የሆዳችንን ነው ዛሬ የምናወራው። Chamomile የሚባል ፈታ ዘና የሚያደርግ ሻይ፣ እሱን እየጠጣው ነው ማውራችሁ። መጽሐፍ ማንበብ በጣም ደስ ከሚሉኝ ነገሮች፣ ከምወዳቸው ነገሮች፣ እኔ በበኩሌ በአመት ቢያንስ 12 መጽሐፍ ለማንበብ እሞክራለሁ። High school አካባቢ ያለው ነው more የማንበብ ልምድ፣ እረፍት ላይ especially ይሄ ክረምት ምናምን ትምህርት ቤት ሲዘጋ ምናምን የሚለው የሆነ mood፣ የሆነ ጊዜ ደግሞ mood ሆኖ ነበረ። ክረምት ላይ መጽሐፍ ይከራያል ምናምን ምናምን እንደዚህ ነገር። በዛን time ነው I think መጽሐፍ የማንበብ ፍቅር እያደረብኝ የመጣው እና more ልቦለድ ነክ ነገሮች ነበረ ያኔ መጽሐፍ high school ምናምን እያለው የማንበብ ልምድ የነበረኝ። ወደ ዩኒቨርሲቲ ከገባው በኋላ፣ ያው ዩኒቨርሲቲ የተማርኩት አዲስ አበባ ዩኒቨርሲቲ፣ አዲስ አበባ Institute of Technology የሚባለው 5 ኪሎ ውስጥ ነው እና እዛ ውስጥ ያለውኝ 10 10 ሆነን ነበረ dorm ኣችን ውስጥ የምንኖረው። የሆነ ሰዓት ላይ እናዋጣ ነበረ። በወር የሆነ ያክል እናዋጣና መጽሐፍ እንገዛለን። ከዛ አስራችን እጣ ይወጣል። ቢያንስ ሁለት መጽሐፍ ምናምን ይደርሳል ማለት ነው። መጽሐፏ በዙር ትነበባለች። ባለቤቱ እጣ የደረሰው ሰው ደግሞ መጽሐፏን ይዞ ይሄዳል። በእንደዚህ አይነት ሁኔታ በአመት ውስጥ ብዙ መጽሐፎች እናነብ ነበረ። በተለይ አንድ ጓደኛማ ነበረ፣ በቃ መጸዳጃ ቤት ሁላ ሲሄድ መጽሐፍ ነው መጽሐፍ ነው። እንዲህ አይነት ልጆችም ነበሩ፣ ትዝ ይለኛል። መንፈሳዊ መጽሐፎችን፣ more መንፈሳዊ መጽሐፎችን የማንበብ እድል ያገኘሁት ዩኒቨርሲቲ ውስጥ እያለሁ ነው። ከዛ ውጭ ደግሞ የፖለቲካ ታሪክ እንደዚህ መሳሰል የነበሩ መጽሐፎች። በተጨማሪ እኔ ዩኒቨርሲቲ ውስጥ እያለሁ አዲስ ጉዳይ መጽሔት እና ፍትህ ጋዜጣ ምናምን በጣም ታዋቂ ነበሩ። ፖለቲካ በቃ እነዚህ ነገሮች፣ እንደዚህ አይነት ነገሮች አያመልጡንም። More በመጽሔት በምናምን more medical ጋዜጣ መጽሔት ምናምን በጣም ይመቸኝ ነበረ። እነዛን ነገሮች አነብ ነበረ በፊትም። መጽሔቶች፣ መንፈሳዊ መጽሔቶች፣ ሀመር መጽሔት፣ ማጽርቅ ጋዜጣ እንደዚህ የሚባሉ ነገሮች። በእንደዚህ አይነት ሁኔታ መጽሔቶችም ያው መከራየት ይቻላል። የሆነ 50 ሳንቲም ምናምን ከፍላችሁ ሻይ የሆነ ቦታ እየጠጣችሁ ምናምን stuff እና ይሄ 4 ኪሎ ምናምን ደግሞ አለ ደረጃ ምናምን፣ እዛ አካባቢ ሄጄ ጎለት ነበር። ቅዳሜ ቅዳሜ ምናምን እንጎለታለን ከልጆች ጋር ምናምን እየሄድን እዛ እናነባለን። እንደዛ አይነት ነገር በጣም ይመቸኝ ነበረ እኔም personally። እና በምን ጊዜ ነው የምታነበው? አሁን ዩኒቨርሲቲ ውስጥ ሆናችሁ like በጣም ጊዜ የለም። በተለይ engineering ስትማሩ በጣም ሰዓቱ እንትን ያለ ነው፣ የተፋፈነ ነው እና ስንተኛ ልንተኛ ስንል ወይ ደግሞ በጣም የሚገርመው ደግሞ library ውስጥ እረፍት ለማድረግ።
Library like 9 ሰዓት 10 ሰዓት ነው ርዝማኔ የምንቆየው library ውስጥ። በቃ especially ፈተና ምናምን ወይ ቅዳሜና እሁድም ከሆነ፣ የፈተና ወቅት ምናምን ከሆነ ደግሞ ረዥም ጊዜ ነው library ውስጥ ማሳለፍ ግድ ይላል። እንደዛ ካልሆነ እናቴ እንደዛም ተቆፍሮም ከባድ ነው። እና እያነበብኩኝ እኔ ይዤ ገባለሁ። Library ስገባ ሌላ መጽሐፍ አብሬ ይዤ ገባለሁ። የሆነ ሰዓት ይህን ሳይንስ ዋና መማረውን ትምህርት አንብቤ አንብቤ ሲደክመኝ ቀይርና ይህን ይዤ የገባሁትን መጽሐፍ አነባለሁ። እና አንዳንዴ ተመስጬ ያን ዋናው መጽሐፍ ደግሞ የሚደብር አይነት የትምህርት አይነት ከሆነ ወይ ደግሞ የሚደብራችሁ አይነት chapter ምናምን ላይ ሲሆን ያን ያዝኩትን መጽሐፍ የምጠጣበት ዝም ብዬ የማነብበት ጊዜም አለ። እንደዚህ እንደዚህ ነው እና ንባብም በንባብ እረፍት ማለት ነው። ይሄ ሱስ ነው አትሉም ታዲያ? እንደዚህ አይነት ጊዜ ነበረ። ደስ የሚል ነው በጣም። ዩኒቨርሲቲ ውስጥ በተለይ የንባብ ልምዴን በጣም ከነዛ ልጆች ጋር ከእንደዚህ አይነት ጓደኞችም ጋር መሆኔ ጠቅሞኛል ብዬ ነው የማስበው። ከ dorm ጀምሮ እስከ ውጭ እስከማውቃቸው የሚገርሙ ልጆች፣ እሳት እሳት የሆኑ ችኮችም ነበሩ የሚያነቡ። እንዲህ እንዲህ እያለ የዩኒቨርሲቲ ህይወታችን በዛ ነው ያለፈው እላችኋለሁ። ካነበብኳቸው መጽሐፎች more interest ኡ ያለኝ ይሄ ስነ ልቦና ነክ ራስ ይሄ self development የሚባል ራስን ለማሳደግ የሚጠቅሙ መጽሐፎች በአጠቃላይ እና በዛ አይነት ዙሪያ ያለ ታሪክ ወይ fascinate የሚያደርግ inspirational የሆኑ ታሪኮች ማንበብ ደስ ይለኛል። መንፈሳዊ መጽሐፍትም ደስ ይለኛል። እና አሁን ላይ ግን የማነበው እንዴት ነው? አብዛኛው ነገር ኮምፒውተር ላይ ነው የማነበው። በቃ የሆነ መጽሐፍ እንትን እላለሁኝ ኦንላይን። ከዛ በኋላ እንደዛ ነገር ነው። ከሆነ ጊዜ በኋላ almost ዩኒቨርሲቲ ከወጣሁ በኋላ especially ስራ ላይም ከገባሁ በኋላ ወደ ተለያየ ሀገር ስለምዟዟር መጽሐፍ ምናምን ተሸክሜ በጣም የሆነ ጊዜ በቃ አንድ ሻንጣ ሙሉ መጽሐፍ ነው የሆነብኝ። እና አስቡት የሆነ ስራ ላይ ምናምን ከአንዱ ከተማ ወደ ሌላ ከተማ ሲሄድ በቃ አዝግ ነው፣ ሻንጣ ሙሉ መጽሐፍ እየተሸከምኩ ምናምን አዝግ ሆነብኝ። ከዛን ጊዜ በኋላ እንደዚህ በ hard copy እንደዚህ በ print የተደረጉ መጽሐፎች በጣም እንትን እያልኩኝ ነው የመጣሁትኝ። Of course አማርኛዎቹን ለማግኘት አስቸጋሪ ነው። ብዙዎቹን በተለይ በቅርብ ጊዜ የሚወጡትን አዳዲስ የአማርኛ መጽሐፎች ማግኘት ከባድ ነው። ያው ሌላው እንኳን እንግሊዘኛዎቹ ችግር የለውም። ለምሳሌ አሁን እያነበብኩ ካለሁት መጽሐፍ Start with Why፣ ሲሞን ሲኔክ የተባለ ጸሐፊ ነው የጻፈው። ጧት ጧት every time፣ እድሜ ለኮሮና፣ በተለይ እቺ ኮሮና ከመጣች በኋላ ምንም እንኳን እንዲህ ምናምን ብጉር ምናምን እንዲወጣብን ምክንያት ቢሆንም ቤት አፍኖን ችግር የለም። ኮሮና አንድ ጠቃሚ ሆኖ ያገኘሁት መጽሐፍ የማንበብ ልምዴ በጣም distorted ሆኖ ነበር፣ ተበላሽቶብኝ ነበር እና አሁን ላይ ሰብሰብ እንድል ራሴ እንትን እንድል more ጊዜን ደግሞ organize እንዳደርግ አድርጎኛል በዚህ ወቅት ማለት ነው። So every morning ጠዋት እንደተነሳሁኝ ለማንበብ እሞክራለሁ። 1 ሰዓት እስከ 2 ሰዓት ግድ ማንበብ አለብኝ። እናንተስ ምንድን ነው የምታነቡት? ግን ምንድን ነው እንዴ? አሽሩካ ለምን ታነባለህ ብላችሁ አትጠይቁኝም? ምን ጥያቄ አለው? አሽሩካ አወቀ፣ ተራቀቀ፣ ተቦረቀቀ እንድትሉኝ ነዋ። ለምን ታነባለህ የሚለው ጥያቄ በጣም አሪፍ ነው። ያው ለምሳሌ የሆነ ሰው ጋር ትሄዳላችሁ፣ አማክረኝ ወይ የሆነ ችግር ገጠመኝ ብላችሁ ትሄዱና የሚነግራችሁ ነገር እናንተ እንዳትቀየሙት ተጠንቅቆላችሁ ምን ብሏችሁ ነው። መጽሐፍ ግን ስታነቡ እውነት እውነቱን እውነት እውነቱን ነው የሚነግራችሁ። በቃ አሪፍ ሰው የጻፈው መጽሐፍ ከሆነ አሽሩካ አንተ እኮ እንዲህ አይነት ችግር አለብህ፣ ይሄን ነገር ካላስተካከልክ በቃ የሆነ ነገር ወደ ሆነ ነገር ልትሄድ አትችልም፣ ግልጽ ግልጹን ይነግረኛል። እና እንደዚህ አይነት መጽሐፎች በቃ more ማንበብን እንድወደው እያደረጉኝ መጡና ስለዚህ ራሴን ለራሴ ብዬ ነው ማነበው። ሲጀመር መጀመሪያ ላይ ለራሴ ብዬ ነው ማነበው፣ ራሴን ለመቀየር፣ ራሴን ለመለወጥ። ማንኛውም ሰው መጥቶ ወደ ፈለገው ነገር ሊነዳኝ አይችልም አሁን ላይ፣ ምክንያቱም የማነበው ነገር እንደዛ እንዳልሆን ራሴን እንትን እንድል እያደረገኝ ስለመጣ ማለት ነው። More አንብቤያለሁ አንባቢ ነኝ እያልኳችሁ በቃ እውቀት ጥግ ላይ እኔ እንዲያውም የሆነ ነገር ባነበብኩ ቁጥር በጣም የሚገርማችሁ ነገር እንዴ ሰው እንደዚህ የሚያስባል እንዴ? በጣም ገና እንዳላወቅኩ ነው የሚገባኝ። እና ምንድን ነው ግን እንዴት ቢያስቡ ነው እነዚህ ሰዎች ይላሉ አንዳንድ መጽሐፎችን ሳነብ ማለት ነው። እና በአጭር ቋንቋ ስናስቀምጠው maybe እውነትን ፍለጋ ብዬ ልግለጸው። ትላንት የተፈጠረው ለማወቅ፣ ዛሬ እየሆነ ያለው ለመረዳት፣ ነገ ደግሞ ለሚመጣው ነገር ለመዘጋጀት ነው የማነበው ብዬ ብገልጸው ይሻለኛል። More ደግሞ interest ኤ አሁን በዚህ ጊዜ በተለይ በፊት ላይ ስኬታማ የሆኑ ሰዎች ምን ቢሰሩ ነው፣ ማለት እንደኛው ሰው ናቸው እና ምን አይነት ነገር ቢያደርጉ ነው ወደ ትልቅ ስኬት መሄዱ የቻሉት የሚል ነገር fascinate ያደርገኛል። እነዛን ነገሮች ከመጽሐፎች ውስጥ አውቃለሁ፣ ያሳውቁኛል። ሁለተኛው ደግሞ ዛሬ ምን እየተካሄደ ነው ዓለም ላይ፣ ሰዎች እንዴት ነው የሚያስቡት የሚለውን ነገር አይበታለሁ መጽሐፍት ላይ። ቀጥሎ ደግሞ ስለሚመጣው ነገሮች እንዴት ሄደን ዛሬ ላይ ደረስን፣ እንዴት ወዴት እንሄዳለን የሚለው ነገር ያሳየኛል። እና ምንድነው ለነገ ነገ ውጤታማ የሚሆኑ ሰዎች ዛሬ የሚዘጋጁ ሰዎች ናቸው የሚል ነገር አለ። ስለዚህ ለነገ ለመዘጋጀት ዛሬ ማንበብ አለብኝ። እና መጽሐፍ አድማስን ያሰፋል፣ የደፈረሰን ነገር ያጠራል። በጣም ግራ ገብቶኝ ስለሆነ ነገር ሳነብ በቃ እንዲህ ነው እንዴ እላለሁኝ እና more ማንበብ በጣም ውስጤ እየሆነ እንዲመጣ ያደርገኛል ማለት ነው። ሱሴ እለዋለሁ ማለቴ። እና ለማንም ብላችሁ አታንብቡ፣ ለራሳችሁ ብላችሁ አንብቡ። እና ሰው አሁን ማንበብን እንደዚህ እናስፋፋ ምናምን ሲል አንዳንዴ እንዲያው ሰው ስላላ ወይ እንትን ስላላለበት ነው እንጂ ሰው እኮ ራሱ መቀስቀስ የሚያስፈልገው ነገር አልነበረም ማንበብ። ሁላችንም ለራሳችን ስንል ማንበብ አለብን። ችግራችንን ለመፍታት፣ ለመደሰት፣ ለመዝናናት፣ ብዙ ነገር ለማወቅ፣ የፈለጋችሁትን ነገር በትክክል ለመረዳት ማንበብ። ለዚያ ነው ማንበብ ያለባችሁ። በተለይ በዚህ ዘመን ቁንጽል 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 የሆነ ሀሳብ በሚስፋፋበት ጊዜ ማንበብን የመሰለ ነገር ሙሉ የሆነውን ነገር ይዞ ለመንቀሳቀስ የሚረዳ ነገር ነው እና ብታነቡ እንደኔ ትጠቀማላችሁ። እኔ በሕይወቴ ውስጥ በጣም አስቸጋሪ የተባሉ ጊዜያትን የማሳልፈው በማንበብ ነው። ራሴን እንድመለከት፣ ራሴን ቆም ብዬ እንድመክር ያደርጉኛል። ባላችሁበት ሰላምና ፍቅር እንዲሆንላችሁ እመኝላችኋለሁ። ስለተከታተላችሁ፣ ምርጫ ስላደረጋችሁኝ ከልብ አመሰግናለሁ። እናንተስ የማንበብ ልምዳችሁ ምን ይመስላል? ሱሳችሁ ምንድን ነው? እንዴት ነው ንባብ ላይ? እስቲ እንካፈል። የምትወዱት መጽሐፍ ካለ ዱቅ ዱቅ አድርጉት፣ ሌሎቻችንም እንድናነበው እርስ በርስ እስቲ በእንደዚህ አይነት መልካም ወሬዎች ደግሞ እንማማር። ይህን ይመስላል የዛሬው ፕሮግራሜ። በሚቀጥለው ፕሮግራም እንገናኛለን።
አሽሩካ የምርጦች ምርጫ።